Hi ጓደኞች፣ እንዴት ናችሁ? ደህና ናችሁ ሆይ? አለሁ እኔ በጣም ደህና ነኝ። ዛሬ ደግሞ የምናየው አንቺሆዬ ለኔ የሚለውን የ chord composition ነው። እሱን ብዙ ልጆች ጠይቃችሁኛል። የአንቺሆዬ ለኔ የ chord composition አሳያችኋለሁ ዛሬ ማለት ነው። ይሄ ማሳያችሁ chord just እኔ ከብዙ ቦታዎች ላይ ፈልጌ በራሴ የምጠቀምበትን ነው እንጂ ይሄ ብቻ ነው በቃ ከዚህ ውጭ የለም ለማለት አይደለም። እናንተ ደግሞ ከዚህ የተሻለ ካገኛችሁ መጠቀም ትችላላችሁ። እኔ ግን just እኔ የምጠቀምበትና ማውቀውን share ማደርጋችሁ ማለት ነው። Okay፣ ወደዛ እንሂድ። ያው ባለፈው ከ diatonic major scale ላይ ቅኝቱ የሚገኘው በአጭሩ ለማወቅ diatonic major scale ሁላችሁ ስለምታውቁት diatonic በ C ማለት ነው። የ C diatonic major scale ይሄኛው ላይ ማለት ነው። ከዚህኛው ላይ እንግዲህ የሚወሰደው ድምፅ አንቺሆዬ ለኔ የሚለውን ቅኝት ለማግኘት ሰባተኛውን ድምፅ፣ ሰባተኛው ማለት B ነው። B ከዚህ ወስዳለው። ሰባተኛውን ድምፅ፣ ከዛ አንደኛውን C፣ ከዛ ሶስተኛውን E፣ አራተኛውን F፣ ከዛ አምስተኛዋ sharp ትሆናለች። ያው ባለፈው እንደተነጋገርነው sharp ትሆናለች። ከዛ ተመልሶ B። አሁን ይህንን ስታገኙት የ B አንቺሆዬን ቅኝት ተጫወታችሁ ማለት ነው። Okay፣ እናንተ ያውም ከ C ላይ ስላወጣሁት ነው። የ C diatonic major scale ላይ scale ኡን ታወጡትና ከዛ ከሱ ላይ ሰባተኛውን፣ ሰባተኛውን፣ አንደኛውን፣ ሶስተኛውን፣ አራተኛውን፣ አምስተኛዋን ብቻ ለየት የሚያደርጋት ይችን ነው። አምስተኛዋን ብቻ sharp ታደርጋታላችሁ እዚህ ጋር ማለት ነው። አምስተኛዋን ድምፅ sharp ታደርጋለህ። ከዛ ተመልሶ ሰባተኛው ላይ ይሄ የ C ነው። እናንተ እንግዲህ ከ D ም ላይ ከ E ም ላይ የ D diatonic ትሉና የ D diatonic ን scale ካገኛችሁ በኋላ ይህንኑ ፎርሙላ ነው የምትጠቀሙት። ከ D diatonic ላይም የዛን የ scale የ D diatonic ን ሰባተኛውን፣ አንደኛውን፣ ሶስተኛውን፣ አራተኛውን፣ አምስተኛውን sharp፣ ከዛ ተመልሳችሁ ሰባተኛውን ስታደርጉት ቀጥሎ ያለውን ቅኝት ታገኛላችሁ ማለት ነው። እና አሁን እኔ ያው ከ C ላይ አውጥቼ ነው፣ ይህንን ከ C ላይ ሲወጣ የ B ን አገኛለሁ ማለት ነው። ይሆናል ማለት ነው። Okay፣ የዚህን እንግዲህ የ chord composition ነው እንግዲህ ማሳያችሁ ማለት ነው። በደንብ ተከታተሉኝ። Just በደንብ አሁን ይህንን ቅኝት ስንጫወት more የምንጫወተው የችክችካን rhythm ነው እና ችክችካ ክፍትና በሱ ላይ እንጫወታለን ማለት ነው። መጀመሪያ ግን chord ኦቹን ላሳያችሁ፣ የሚይዛቸው chord ኦች፣ ለዚህ የሚያስፈልጉኝ chord ኦች፣ ለአሁኑ ለዚህ ለ scale ለ B አንቺሆዬ ቅኝት የሚያስፈልጉኝ chord ኦች፣ okay፣ በዚች በ E ፒያኖ ከፍቼ በዚች ላይ ላሳያችሁ chord ኡን የምጠቀማቸውን chord ኦች። አንደኛ E major፣ E major ይሄ ነው። More ግራ እጁ ላይ እዩት። በኋላ chord ኡ የምትጫወቱት በግራ እጃችሁ ስለሆነ E major እንጠቀማለሁ። ከዛ C augment እጠቀማለሁ። C augment ማለት C augment ይሄ ነው። C፣ E እና G sharp ን ስትይዙ አንድ ላይ C augment ይላል። C augment እንጠቀማለሁ። ከዛ F minor፣ F minor ኡን F minor፣ ከዛ F diminished። Look፣ F minor ን ይዛችሁ F diminished ለማድረግ ምንም ትንሽ ነገር ነው የምታደርጉት። እችን ጣት ብቻ ወደዚህ ማዞር ነው። F diminished ይሆናል ማለት ነው። F minor፣ እችን ጣት next key ላይ F minor and F diminished። በቃ በጣም እዚህ ዋናው ግን root chord ኡ እዚህ ጋራ E major chord ነው እዚህ ጋር የምንጠቀምበት ማለት ነው። ይሄን chord ያዙት። ከዛ C augment አለ፣ F minor እና F diminished አለ ማለት ነው። Okay፣ አሁን ይህንን ካሳየኋችሁ አሁን እስቲ እነዚህን chord ኦች በመጠቀም እንጫወታለን።
ከዛ በፊት ደግሞ ምን key ላይ የትኛውን chord እንደምትጠቀሙ ደግሞ ላሳያችሁ። አሁን የዚህ የ chord composition ኑን ለማየት ማለት ነው። ምን key ላይ ምን፣ አሁን ከዚህ ካሳየኋችሁ አራቱ chord ውስጥ በቀኝ እጃችሁ ምን key ስትነኩ በግራ እጃችሁ የትኛውን chord እንደምትነኩ ደግሞ ላሳያችሁ። Okay፣ አሁን ይሄ B ላይ ስታርፉ፣ ይሄ እንግዲህ የኔ አሰራር ነው። B ላይ ስታርፉ more E major ን ስትይዙት በጣም ያምራል። ለ B E ን E major ኡን ያዙለት። C ላይ ስትገቡ C augment ኡን፣ E ላይ ስትገቡ ያው ተመልሳችሁ E major ኡን፣ F ላይ ስትገቡ F minor፣ ከዛ G sharp ላይ ስትገቡ F diminished ኡን ዝችው ማለት ነው። ከዛ ተመልሳችሁ B ላይ ስትገቡ ተመልሶ ይሄ E ላይ፣ በቃ B ላይ ስትገቡ ይሄ ነው ዋናው chord E major የሚባለው ማለት ነው። እና እስቲ rhythm ከፍቼ፣ ችክችካ በደንብ ከፍቼ በ brass ምናምን አድርጌው እስቲ። አሁን እዚህ ጋራ B ላይ ሆኜ ነው E ን የሚይዘው። B ላይ ሲሆን E፣ አሁን C ላይ ሲሆን ደግሞ C augment፣ C augment፣ E ላይ ሲሆን E ተመልሶ major ኡ፣ F ላይ F minor፣ G sharp ላይ F diminished፣ አያችሁ chord ኡ እንዴት እንደሚያምር? አብራችሁ ስትጫወቱት በቃ አይረባበሽም ማለት ነው። እና እኔ ይህንን የ chord composition እመርጠዋለሁ። ቀስ እያልኩ ሳሳያችሁ አሁን C ላይ ሲገባ C augment ይሆናል ማለት ነው። እዚህ ጋራ ዜማ፣ የሆነ ዜማ የፈጥራችሁ ስትጫወቱ ማለት ነው። ምንም አይነት ዜማ ይሁን እዚህ ላይ ሲገባ፣ C ላይ ቢገባ C augment ኡ፣ E ላይ ሲሆን ደግሞ ተመልሶ E major ኡ፣ F ላይ ሲገባ ይህም ይሄዳል አብሮት የሚያምር። እዚህ ላይ ብትሆነው እዚሁ ላይ F diminished ኡ ላይ Rhythm ኡ just እንደዛ ነው የሚያምረው። Chord ኡን ብቻ ስሙት። ይህን ይመስላል አንቺሆዬ ለእኔ ቅኝት። ስለዚህ ተጠቀሙበት። ያው በሌሎችም scale ኦች ላይ ማውጣት ትችላላችሁ። እኔ ዛሬ ያሳየኋችሁ በ B ላይ ነው። B አንቺሆዬ ለእኔ ላይ ነው ያሳየኋችሁ። እናንተ ደግሞ በሌሎቹ scale ኦች ላይ አሁን ባሳየኋችሁ ቁጥር መሰረት፣ በዛ ፎርሙላ መሰረት ከሌሎቹ scale ኦች ላይ ማውጣት ትችላላችሁ ማለት ነው። ያው ይህን ለማለት ነው። እንግዲህ ወደሚቀጥለው ትምህርት ደግሞ እስከምንገናኝ ቻው።